ታድለሃል፣
ታድለሻል፣
ታድለሃል፣
ታድለሻል።
እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል።
እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል። ለሀገሩ የሚያስብ በአንድነት የሚያምን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የደብረ ማርቆስ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ ትብብር የሚያዘጋጁት ሳምንታዊው የሊቀ ማርቆስ መሰናዷችን ተጀምሯል። እንግዲህ የደብረ ማርቆስ ዩኒቨርሲቲ ከኢትዮጵያ ልማት ባንክ ጋር በጋራ በመተባበር እንሰትን በአማራ ክልል ለምግብነት የማላመድ ፕሮጀክት ከሰሞኑ ይፋ አድርጓል። በዛሬው የሊቀ ማርቆስ መሰናዷችንም ይህን ትኩረት አድርገን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዣለሁ። የደብረ ማርቆስ ዩኒቨርሲቲ ከኢትዮጵያ ልማት ባንክ ጋር በመተባበር እንሰትን በአማራ ክልል በምግብነት የማላመድ ፕሮጀክት ማስጀመሪያ መርሃ ግብር በደብረ ማርቆስ ዩኒቨርሲቲ ተከናውኗል። በመርሃ ግብሩ ላይ ንግግር ያደረጉት የደብረ ማርቆስ ዩኒቨርሲቲ ፕሬዚደንት ዶክተር ታፈረ መላኩም ዩኒቨርሲቲው የማህበረሰቡን ችግር ሊፈቱ የሚችሉ የጥናትና ምርምር ስራዎችን እየሰራ መሆኑን ገልጸዋል። እንሰትን በአማራ ክልል ለምግብነት የማላመድ ፕሮጀክት ውጤታማ እንዲሆንም የኢትዮጵያ ልማት ባንክ ላደረገው አስተዋጽኦ ምስጋና አቅርበዋል።
ማህበረሰባችን ከእንሰት ጋር አብሮ ነው የኖረው፣ አብሮ ነው ያደገው። ግን ደግሞ በጣም በ nutrition፣ በጣም በስነ ምግብ በጣም በዳበረው እንሰት ምግብ ከማደግ ባለፈ በእንዲሁ በዋዛ በፈዛዛ መንገድ ከዳቦ መጋገሪያ ወይም ከሌላ ነገር ባላለፈ ለምግብነት ሲውል ባለማየታችን እና ደግሞ በጣም በሚገርመው በሀገራችን በጣም ለም ከሚባሉ አካባቢዎች ጎጃም ውስጥ ሆነን መቀንጨርን፣ ረሃብን የምንሰማበት ዘመን በጣም የሚያሳፍር የሚያሳዝን በመሆኑ ይሄን ከረብ እናደርጋለን ብለን በተለይም ደግሞ በደቡብ የሀገራችን ክፍል በጣም ከ20 ከ15 ሚሊዮን ብር ሕዝብ በላይ የምግብ ዋስትና ሆኖ እያገለገለ ያለውን እንሰት በጎጃም በጣም በጣም በዛውም በለሙ በአማራ ክልል በጥቅሉ ብናላምደው ሀገር እንደ ሀገር ይጠቀማል፣ ማህበረሰባችን ከድህነት እናወጣለን፣ የምግብ ዋስትና እናረጋግጣለን በሚል ሀሳቡን ለጀመሩ፣ ይህን ወደ መሬት እንዲወርድ በምርምር አስደግፈው ላመጡ ሙያተኞች፣ የፕሮጀክቱ አባላት ታላቅ ምስጋና ማቅረብ እፈልጋለሁ። በመሰረታዊነት የአርሶ አደራችን ሕይወትና የኑሮ ዘይቤ በእጅጉ መሻሻል አለበት። በጣም ለም መሬት አለን። ግን ደግሞ አርሶ አደራችን ዛሬ እየተፈናቀለ ወደ ተለያዩ ቦታዎች እየሄደ እንደ መጤ እየተቆጠረ ማይገባ መስዋዕትነት እየከፈለ ይገኛል። ከጎጃም ተፈናቅሎ ማለት ነው፣ በሚያሳዝን መንገድ ማለት ነው። ስለዚህ የሀገሪቱ የወደፊት ተስፋ የሆኑ ህፃናትንም ጭምር የ nutrition አቅማቸውን ከፍ አድርገን ይህን ፕሮጀክት ወደ መሬት አውርደን አጠቃላይ የልማት እንቅስቃሴውን ከእንሰት ጀምረን የጀማመርናቸው በዘር ብዜት ጋም አድርገን የተሻሉ ዝርያዎችን በሌሎች ሰብሎች እያመጣን ጎጃምን ትልቅ የምርት አቅም ካለውም ዛሬም ለሀገር የሚያደርገው አስተዋጽኦ ባለፈ በጣም ከዚህም በላይ ሁለት ሶስት ከፍ እንዲል ብናደርግ ሀገር ይጠቀማል፣ ህዝባችን ይጠቀማል። ኔዘርላንድ ከጎጃም ታንሳለች። ለዓለም አቀፉ የምታመጣው ምርት ግን ከኛ ከሀገራችን ያልተናነሰ ነው። ስለዚህ ያለውን አካባቢ አቅም በሀገራችን በተለይ ደግሞ በጣም ምርታማ ከሚባሉት ጎጃም፣ አርሲ፣ ምናልባትም ባሌ እነዚህን እንኳን በጣም በተለየ መንገድ ማልማት ብንችል ሀገር እንደ ሀገር ከረሃብ ይወጣል ብዬ አምናለሁ። ስለዚህ በጣም በተሻለ መንገድ ይህን ፕሮጀክት ፈጽመን ለሀገርም ተምሳሌት የሚሆን ነገር ስራ ሰርተን ህዝባችንም የምንጠቅምበት ነገር እንዲሆን በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። የፕሮጀክቱ ዓላማ በኋላ ሙያተኞች የበለጠ ሊገልጹ ይችላሉ። አንደኛ ድህነት ተኮር ነው። ከምግብ ዋስትና ጋር በቀጥታ የሚያያዝ ነገር ነው። በትንሽዬ ማሳ ለዛውም በጓሮ በጓሮ ማለት በትንሽ ነገር የአርሶ አደሩን ህይወት ሙሉ በሙሉ መቀየር ይቻላል። ደቡብ በጣም ህዝብ የሚበዛባቸው አካባቢዎች አሉ።
ሁላችንም ስለምናውቃቸው በጣም ትንንሽዬ ማሳ ነው ያላቸው። በጣም populous የሚባሉት አካባቢዎች አሉ፣ ዞኖች አሉ። የነሱ ኑሮ የተመሰረተው ማጠቃላይ ምግብ ዋስትና ያረጋገጡት በዚህ በምናየው በዚህ በእንሰት ነው። ስለዚህ ይሄን culture ይሄን ልምድ ማምጣት አለብን። አንደኛ ተመራማሪዎች ባጠኑት መንገድ አሁን ያለው እንሰት በጣም የተሻለ ዝርያ ነው። እንዲሁም በብዙ መንገድ በ nutrition ም በብዙ መንገድ ማለት ነው። ምርት በምርታማነቱ በፍጹም አይገናኝም። እንዲያውም ለሀገር ትልቅ አንድ የዝርያ ማዕከል ይሆናል የሚል ጥናት ነው ያመጡት። እሱን ተጨማሪ ጥናት አድርገን ከዛም ባለፈ ደግሞ ሌሎችንም ዝርያዎችንም ቢሆን ከደቡብም አላምደን ህዝባችን የምግብ ዋስትና ልናረጋግጥለት ይገባል። እንደ ከፍተኛ ትምህርት ተቋማት ከኛ የሚጠበቀው ይሄ ነው ብዬ አስባለሁ። ከዛ ባለፈ ግን ሁላችንም ይሄን የጎጃምን አፈር እድሜ ልካችን የጎጃም ልማት የጎጃም መሬት እየተባለ ያደግንበትን በዚህ ምድር ውስጥ የበቀሉ ልጆች ህፃናት መቀንጨር ተብሎ ማሳመም መስማት በጣም ሊያሳምመን ሊያሳፍረን ይገባል። በጣም ነው የሚያሳምመው እውነት ለመናገር። ስለዚህ ይህንን ሙሉ በሙሉ መቀየር አለብን ብለን ሌት ተቀን መትጋት አለብን። ስለዚህ በጥቅሉ ፕሮጀክቱን ወደ መሬት አውርደን በተለይም ደግሞ ከዞን የመጣችሁ አካላት፣ የግብርና ሙያተኞች፣ አጠቃላይ አመራሩ ከሶስቱም ዞን ነው ፕሮጀክቱ ይተገበራል ተብሎ የሚታሰበው። በጣም ከምንም በላይ ትልቅ ሀገራዊ ተልዕኮ አድርገን ወስደን ወደ መሬት ብንቀይረው እንደ ሀገር ብዙ ለውጥ እናመጣለን ብዬ አስባለሁ። ስለዚህ በጥቅሉ ሁላችንም ርብርብ እንድናደርግ ጥሪዬን እያቀረብኩ ልማት ባንክ ከእኛ ጋር ለመስራት በድጋሚ ስለመጣ ታላቅ ምስጋና ማቅረብ እፈልጋለሁ። በእርግጠኝነት በዚህን ፕሮጀክት ወደ መሬት አውርደን ድህነት ተኮር ላይ ለውጥ ካመጣን ለሀገራችን የፋይናንስ ተቋማትን ሞዴል ይሆናል ብዬ አስባለሁ። ልማት ባንክ በጣም ታምረኛ ለውጥ brand ሊሆነው ይችላል። እውነት ለመናገር በጣም ትልቅ brand ሆኖ ሊወጣለት ይችላል። አንደኛ ሀሳብ ነው። ሀሳብን ፋይናንስ አድርጎ ድህነትን ከዚህ ሀገር መገላገል፣ ምግብ ዋስትናን ማረጋገጥ፣ nutrition ለህፃናት የተሟላ እንዲሆን ማድረግ በጣም ከክብርም በላይ ክብር ነውና ድጋሜ ታላቅ ምስጋና ማቅረብ እፈልጋለሁ።
በመርሃ ግብሩ ላይ የተገኙት የኢትዮጵያ ልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው ባንኩ በምግብ ራስን ለመቻል በሚደረገው ጥረት የሚሰሩ የጥናትና ምርምር ስራዎችን ለመደገፍ ዝግጁ መሆኑን ገልጸዋል።
ባንካችን ሀገራዊ ፋይዳ ከፍ ያለውን ይህንን የልማት ፕሮጀክት ስፖንሰር ማድረግ በመቻሉ ደስተኛ መሆኔን ልገልጽላችሁ እወዳለሁ። እንግዲህ እንደምታውቁት ግብርናችን በጣም ወደኋላ የቀረ ነው። በአብዛኛው እርሻችን በበሬ ጫንቃ ላይ የተመሰረተ ነው። ይህንን መለወጥ ካልቻል ግብርናችንን መቀየር አንችልም። ግብርናችንን ካልቀየርን ደግሞ ኢንዱስትሪ ማሳደግ አንችልም። የኢንዱስትሪ ጥሬ እቃዎች ወይም ግብአቶች በአብዛኛው የሚወጡት ከግብርና ነው። በኋላ ቀር እርሻ የሚመረት ምርት ብዙ ጉዳቶች አሉት። አንደኛ ምርታማነቱ በጣም ዝቅተኛ ነው። ምርታማነቱ ዝቅተኛ ከሆነ ደግሞ ዋጋው ከፍተኛ መሆን ግድ ይለዋል። ዋጋው ከፍተኛ ከሆነ እንደ ጥሬ እቃ ግብአት ሆኖ ለኢንዱስትሪ በሚቀርብበት ጊዜ የኢንዱስትሪ ምርቱ ዋጋ ከፍ እንዲል ያስገድደዋል። ምክንያቱም ኢንዱስትሪ አትራፊ መሆን ስላለበት። የኢንዱስትሪ ዋጋ ምርት ከፍ ካለ ደግሞ በሁለቱም ጎን አቅጣጫ ውጤታማ አንሆንም። አንደኛ በኤክስፖርት በኩል ውጤታማ መሆን ከፈለግ ዋጋችን በዓለም ላይ ከሚቀርቡ ምርቶች በተመሳሳይ ጥራት ካሉ ምርቶች ያነሰ ዋጋ ማቅረብ መቻል አለብን። ጥራቱ ሳይጓደል፣ ንጽህናው ሳይጓደል፣ ስታንዳርዱ ሳይወርድ ማቅረብ መቻል አለብን። ነገር ግን ቅድም እንዳልኳችሁ በግብርና ኋላ ቀርነት ምክንያት ወደ ኢንዱስትሪ የተሸጋገረው ወጪ ኤክስፖርቱን በጣም ዝቅተኛ እንዲሆን አድርጎታል። ዛሬ ኢትዮጵያ በኤክስፖርት ዝቅተኛ ሆና ለመሆኑ አንዱ ሚስጥር ይሄ ነው። ይሄ ብቻ አይደለም። በሌላው ጎኑ ከውጭ የሚመጡ የሚገቡ ምርቶችን ለመተካትም ቢሆን ይሄው ተመሳሳይ ሁኔታ ውጤታማ እንዳንሆን አድርጎናል። ምን ማለት ነው? የግብርና ምርታችን በ quality ም ዝቅተኛ መሆን፣ ምርታማ አለመሆን፣ quality ውም ዝቅተኛ፣ ወጪው ከፍተኛ ከመሆኑ የተነሳ ኢንዱስትሪዎቻችን የሚያመርቱት ምርት ዋጋቸው ከፍተኛ፣ ጥራታቸው ዝቅተኛ እንዲሆን አድርጎታል። ስለዚህ ከውጭ የሚመጡ ምርቶች በቀላሉ የኢትዮጵያን ገበያ አሸንፈው ይገባሉ። ይሄንን ማሸነፍ የምንችለው ምርታማነትን የሚጨምሩ ስራዎችን በመስራት ነው። የግብርና mechanization፣ commercial farming የመሳሰሉ ነገሮች ላይ አተኩረን ልንሰራ ይችላል። ቅድም ክቡር ፕሬዚዳንቱ እንደገለጹት ይህ አካባቢ በተለይ ጎጃም አካባቢ በምርታማነት ለውጥ ለማምጣት ከፍተኛ እድል ያለውና ተሰጥኦም ያደለው ነው። ነገር ግን አልተጠቀምንበትም። እስኪ እርሻዎቻችን ተመልከቷቸው። ምን ያህሉ ናቸው mechanized የሆኑት? ምን ያህሎችን በትራክተር የምንጠቀሙ? ምን ያህሉን ነው combine harvesters እየተጠቀምን የምናደርገው? ገበሬው ክረምቱ ከገባበት ጀምሮ ክረምቱ ወጥቶ እስከ ጥር ድረስ ስራ ላይ ነው ያለው። ለምንድን ነው ይህን ሁሉ ጊዜ እንዲወስድብን የምንፈቅደው? በአንድ ቀን የ3 ወር ስራ መስራት የሚችል ማሽነሪ ተቀምጦ 3 ወር ሙሉ ጉልበታችንን ለሌላ ማዋል የምንችለውን፣ በትምህርት ልናጠፋው የሚገባንን ጉልበት፣ ተጓዳኝ ስራዎችን በግ በማርባት፣ ከብቶችን በማደለብ፣ ንብ በማነብ በመሳሰሉ ነገሮች ማጥፋት የሚገባንን ጉልበት በእርሻ ላይ ብቻ ቤተሰቡ ሁሉ ጎረቤት ተሰባስቦ ጊዜያችንን እያጠፋንበት ነው ያለነው። ይሄ ወጪን የሚጨምረው ይሄ ነው። ስለዚህ ይሄንን መቀየር፣ ተጓዳኝ ስራዎችን መስራት፣ ዛሬ ሳይንቲስቶቻችን እንዳቀረቡልን በእንሰት ላይ ያለውን የመሳሰሉ ምርቶች ላይ መሄድ መቻል አለብን። ለዚህ ደግሞ ዩኒቨርሲቲዎቻችን ወሳኝ ሚና መጫወት አለባቸው። እስከ ዛሬ ድረስ በነበረን ልምድ ዩኒቨርሲቲዎቻችንና ኢንዱስትሪው ትስስራቸው በጣም የላላ እና የተራራቀ ነው የነበረው። ይህ ጅምር ለእኛ በጣም ደስ ብሎን የገባንበት ጅምር ነው። ይህን ጅምር አስፍተን ዛሬ በእግሩ የሚሄደውን የሀገራችን ህብረተሰብ ለምንድን ነው በእግሩ የሚሄደው ብለን መጠየቅ መጀመር አለብን። ገንዘብ ስላጣ ነው ወይስ ለሱ የሚስማማው ጫማ ስላላገኘ ነው? አሁን ብዙዎቻችን ምናልባት ገንዘብ ስላጣ ነው ልንል እንችል ይሆናል። ምናልባት ሌሎች ምክንያት ልንሰጥ እንችላለን። እኔ ግን አይመስለኝም። አጥንተን ችግሩን ስላላወቅንለት ነው። ለሱ የሚስማማው ከመሬቱ ጋራ፣ ከጭቃው ጋራ፣ መንገድ ካለመኖሩ ጋራ የሚሆነው መፍትሄ አላገኘንለትም። ይህንን ማጥናት ያስፈልጋል። ይሄ ነው የዩኒቨርሲቲዎቻችን ዓላማ። እውቀት ትልቁ ጠቀሜታው ችግርን መፍታት መቻሉ ነው። ስለዚህ ምርምሮቻችን ችግርን መፍታት ላይ ያተኮረ መሆን መቻል አለበት። ኢትዮጵያ ልማት ባንክ በእንደዚህ አይነት ችግር ፈቺ በሆኑ ፕሮጀክቶች፣ ጥናቶች ላይ እገዛ ለማድረግ ዝግጁ ነው። ፕሮጀክቶቻችን በዚህ መልክ ካቀረባችሁልን እኛ ዝግጁ ነን። የፈረንጅ western research ኦችን፣ ሞዴሎችን ይዘን ዝም ብለን ባንዳክር ይጠቅመናል ብዬ አስባለሁ። ባንካችን ከሀገር ልማትና በተለይ በምግብ ራስ ከመቻል ጋር ተያያዥ ለሆኑ የግብርና ምርምርና የፈጠራ ሀሳቦች እንደሚያበረታታ በዚህ አጋጣሚ ለመግለጽ እወዳለሁ።
እንሰትን በአማራ ክልል ለምግብነት ማዋል በሚቻልበት ዙሪያ ጥናትና ምርምር ያደረጉት አቶ ባወቀ ጥሩነህ የተገኘውን መልካም ውጤት በተመረጡ ስምንት ወረዳዎች ለማስፋት እንደሚሰሩ ገልጸዋል።
እንግዲህ እንሰት በደጋና በወይና ደጋ፣ እኛ ጋር በቆላም ይበቅላል፣ ጮቄም ይበቅላል። እስከ 3555 አካባቢ ከፍታ አለ። በሚገርማችሁ በጣም ትልቁን እንሰት ያገኘነው 3336 ፈረስ ቤት ወገብ የሚባል ቀበሌ ነው። የሀገራችንም ሆነ የክልላችን አብዛኛው 85% የሚኖረው ደግሞ እነዚህ ቦታዎች። ስለዚህ የእንሰት ፕሮጀክት ተመራጭ አድርገዋል። ሌሎቹ ማአት ነገሮች አሉ። ስለዚህ በእነዚህ እና በሌሎቹ ምክንያቶች የእንሰት ግብርና ለክልላችን ሕዝብ አንዱ መፍትሄ የመሆን ዕድሉ አያጠራጥርም። እንግዲህ ግብርናችን የኛ የክልላችንም ሆነ የሀገራችን ሕዝቡን መሸከም አልቻለም። ለምን? የዩኒሴፍ 2009 ያጠናው ጥናት ነው። ይሄ ትንሽ ግን ሌሎቹ ተመራማሪዎችን ጨምሬያለሁ። ምክንያቶችን ያስቀምጣሉ። የህዝብ ቁጥር መጨመር እንደ አንድ መንስኤ ይቀርባል። የእርሻ መሬት ጥበት ሌላኛውን ያደርጋሉ። ተደጋጋሚ ድርቅ፣ የአፈር ለምነትን መቀነስና መሸርሸር፣ በቅርብ ጥናቶችም ሆነ በተግባር እንደምናየው የግብርና ግብዓቶች አቅርቦት እጥረትና ዋጋ መናር፣ ወቅቱን ያልጠበቀ ዝናብ፣ አንድ አይነት ግብርና ወይም monoculturalism የሚባለው እሱ፣ የምርት መቀነስ፣ እነዚህ በሙሉ መሬቱ ምርታማነቱ እየቀነሰ መጥቷል። እነዚህ በሙሉ ምንድን ናቸው? ግብርናችን ህዝባችን መሸከም በምግብ ራሱ እንዳይችል ያደረጉ ምክንያቶች ናቸው።
ወደ እንሰት ስንመጣ ግን የህዝብ ቁጥር መጨመር እንዳንል እዛ በጣም ጥቅጥቅ ያለው ህዝብ አይራብም። ስለዚህ solution ነው ማለት ነው። ድርቅን መቋቋሙ አንዱ solution ነው። የአፈር ለምነት መቀነስ፣ በቃ እንሰት የሚጠቀመው ምንድን ነው? እበት ነው። እንሰት ካለ መሬቱ ማንም አይነካው፣ ዝናብ አይነካው፣ ምን አይለው፣ መሸርሸር አይታሰብም። በተግባር እያየ ነው። ሲቀደም እንሰት ስር ጎርፍ አይፈጸምም፣ አይፈጠርም። ከተፈጠረም የእንሰትን ስራ አልፎ መሄድ በታምር የለም። እያየን ነበር ከ group አባላቶችን ጋር። እዚህ ጋር ግንብ አድርገዋል፣ ደንበጫ እዚህ ጋር እንሰት አለ። እንሰቱን ሳይነካ ያ ግንቡን አፍርሶ ነው የሄደው የተሰራው እና ይሄም አንዱ ነው። የግብዓት አቅርቦት፣ ግብዓት አይለንም፣ በቃ የከብት ብቻ ፍግ ነው የሚፈልገው። ወቅቱን ያልጠበቀ ዝናብ ጉዳዩ አይደለም እሱ። አንድ አይነት ግብርና የሚለው ቢያንስ ወደ ሁለት እስቲ እናምጣው። ከዚህ ቀደም የእንሰት ግብርናን ወደ ሰሜን የሀገራችን ክፍል ለማላመድ ተሞክሮ ብዙ ተለፍቷል። ደርግ እስከ ሽመል ሞክሮታል፣ አልተቻለም። በኢህአዴግ ጊዜ Facility for Change የሚባል ድርጅት 20,000 እንሰት አምጥተው ነበር፣ ግን ህዝቡ መቀበል አልቻለም። ለምን? ይሄንን ጥያቄ ሳንፈታ ፕሮጀክት ብለን ማሰብ አስቸጋሪ ነበር እና እነዚህ ችግሮች ምንድን ናቸው? አንደኛው የእኛ እንሰት አይበላም የሚል የተሳሳተ ግንዛቤ ነበር። ሁሉም ሰው ይሄ ስር የሰደደ ነበር እና እኒያ ሰዎች ከዚያ እያመጡ ነበር። ይሄ አንድ የቆጮው ሽታ እዛ የሚበላበት አካባቢ norm ነው። እኛ አካባቢ ግን culture ኣችን ትንሽ ይለያል እና ያ ሽታ ይሄ ካልጠፋ መተግበር እንደማንችል እናቅ ነበር። ቃጫው ሲበላ አንዳንድ ቃጫው ያ ጠቃሚ ነው፣ ግን ከ culture አንጻር እንደገና እንሰት እነ በደቡብ እንትን የሚባለው ምንድን ነው? ከመጀመሪያው ቀን ጀምሮ እስከሚያልቅ በእርጥቡ ነው የሚጠቀሙት። ያ ደግሞ continuous fermentation ያካሂዳል። ያ ሲሆን የተፈለገውን ጣዕም እንደያዘ እንትን አይልም። በቃ እየቀየረ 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 ነው የሚሄደው። ሌላ ከተጨመቀ ቆጮ በኋላ ያን ለማድቀቅ በጣም እናቶቻችን እዛ ብንል ከኛ culture ጋር እንደሻ ለምዷል ሴቱ። ያ ነገር ከወፍጮ ካልሆነ አይሆንም። እኒህን አምስት ምክንያቶች መቅረፍ አለብን። እንሰት ካርቦሃይድሬት ነው፣ በቆሎ ካርቦሃይድሬት ነው። ስለዚህ ሌላ ነገር እኮ ሊተካ ይችላል። ስለዚህ ሌላ ነገር ለምን አንሞክርም? እንዲህ አይነት ወርቅ የሆነ አረቄ ያወጣል። ምናልባት ወደፊት ህዝባችን ዝም ብሎ በ consumption ኑ ብቻ፣ ይሄ አረቄ ብቻ አይደለም፣ እዚህ አልናገርም፣ ብዙ ነገር ያለው ነው። ጠላም እንደዚሁ ይሄ የኢትዮጵያ ብሮ እንትን ነው። በቆሎ በቃ ደህና ሰንብት። በተለይ አረቄው ጋር በቆሎ ምን አስፈላጊ አይደለም። ምክንያቱም ብዙ ጠቀሜታ አለው። እዛ አልገባም። በስድስት ወረዳዎች ውስጥ የእንሰት ልይት መጠን በጣም ከፍተኛ መሆኑን አውቀናል። የሚገርማችሁ በእርግጠኝነት ይሄ የሰሜኑ ክፍል በእንሰት ልይት አንደኛ ነው። ለምን? ሁሌ የሚራባው ምንድን ነው? በመዳቀል ነው። ይዳቀላል። በተዳቀለ ቁጥር ያው የሳይንስ ሰው ባልሆንም ይሄንን እንትን ማድረግ ያው ከተዳቀለ variation ይኖራል። እነሱ ግን በዚህ በገረዛ ነው ራሱ እንዲተካ ነው የሚያደርጉት። ብዛትን በተመለከተ ትንሽ ቀበሌዎች ነው sample የወሰድነው እና ከ2000 እስከ 3336 ባለው ምናልባት በአርሶ አደር አንዳንድ average ሊኖር ይችላል። አሁን በነገራችን ላይ ምግብ ብቻ ነው እንጂ የቀረው አርሶ አደሩ በጣም ነው የሚጠቀመው እንሰት። እንዲህ እንደኛ እዚህ እንደዚህ አይደለም። በተለይ ሴቶቹ በጣም በቃ ቅርብ ነው ለሴቶቹ። ሌላውን ነገር አልገባም እና ከሰራ በእርግጠኝነት ከ5 እስከ 10 ዓመት በቃ እንደ ደቡብ ማድረግ እንችላለን። ይሄ ቅድመ የተሰራ ነው። ወደ ፕሮጀክቱ ሳንመጣ ወይም ወደ ዋናው ይሄንን አድርገን አሁን ምን አደረግ የ10 ዓመት ፕሮጀክት 12 ምርጥ ምርጥ activity ያለው ፕሮጀክት ነድፈን ከዩኒቨርሲቲው ጋር አብረን እየሰራን ነው። የዚያ የመጀመሪያው phase ነች አሁን ዛሬ እንዲያሰባሰበችን እና የፕሮጀክቱ ዓላማዎችን ግብ አለ። እንሰትን በአማራ ክልል ውስጥ ማላመድና ማልማት በመሆኑም የማህበረሰቡን ኢኮኖሚያዊ፣ ማህበራዊና አካባቢያዊ ተጠቃሚነት ማረጋገጥ ይሄ ዋናው ግባችን ነው። የመጨረሻ ዋና ዓላማችን ደግሞ ህዝባችን እንሰት እንዳይጠቀም ያደረጉ ምክንያቶችን የቆጮ ሽታ፣ ቃጫ ወዘተ በማስወገድ ለትግበራ ቀላል፣ ወጪ ቆጣቢ፣ ለሁሉም አርሶ አደሮች ተደራሽ በሆኑ ዘዴዎች በመተካት አርሶ አደሩ የደረቀ ቆጮን በጥራትና በብዛት በማምረት ለራሱ እንዲመገብና በስፋትም ለገበያ እንዲያቀርብና እንሰትንም እንዲያለማው ለማስቻል ነው። ዝርዝር ዓላማዎች እንሰት በስፋት እንዲመረት በማድረግ በ32 ቀበሌዎች ውስጥ ያለውን የአረንጓዴ የምግብ ዋስትና ማረጋገጥ እንደሚቻል መሞከርና ማመላከት ነው። ሁለተኛው በስምንት ወረዳዎች የሚኖሩ አርሶ አደሮች በ2015 50,000 በላይ እንሰቶችን እንዲያለሙ ማስቻል ነው። ሶስተኛው 100 ለሚሆኑ በቂ መሬት ለሌላቸው ለድሃ ሴቶች፣ ወጣቶች፣ አካል ጉዳተኞችና ለገዳማውያን እንሰትን አልምተው እንዲጠቀሙ የተግባር ስልጠና መስጠት። አራተኛው እንሰት በ32 ቀበሌዎች የእጽዋት ሽፋን ለማሳደግና ሀገራችን የተለመችውን የአረንጓዴ ኢኮኖሚ ለማሳካት ትልቅ ሚና እንደሚኖረው በትንሹም ቢሆን በተግባር ማመላከት። የ32 እንሰት ዝርያዎችን መለየት፣ ለ32 ቋሚ፣ ለ64 ወጣቶች ጊዜያዊ የስራ ዕድል መፍጠር፣ በትንሹም ቢሆን ወደ ህዳሴ ግድብ የሚገባውን ደለል የእንሰት ግብርና በማስፋፋት ማስቀረት እንደሚቻል መጠቆም፣ በክልላችን በጣም ስር የሰደደውን የመቀንጨር በሽታ መቀነስ እንደሚቻልም እንደው በትንሹ test የምናደርግበት ነው። ሌሎቹ ጥቅሞቹ ተዘርዝረው ያልቁም፣ ዝም ብንል ይሻላል። እንሰት የሚወድቅ የለውም። አጼ ምኒልክ ወርቅ ነው እንዳሉ እሱም ወርቅ ነው። እንሰት አሁን እንሰት እንደው የፈለገው ሰዓት ቢቃጠል ዶክተር ብታሳይልኝ ጥሩ ነው። ያችን እንትን ይሄ ቃጫ ነው። የኛ እኮ ቃጫው ብቻ 3 ሜትር ከ32 አለ። ይሄ እንግዲህ ለጌጣጌጥ እንደዚህ ይሆናል። እንሰት የግድግዳ ጌጥ ነው። እነዚህ ዘንቢልና ቅርጫት ለመስራት ያገለግለናል። በስምንት ወረዳዎች አሁን ቀበሌ ተኮር የምግብ ወርክሾፕ ነው የምናካሄደው እኛ። እዛው የአርሶ አደሩን እንሰት እንፍቅለታለን፣ እናዘጋጃለን፣ እዛው ራሱን ጨምረን እዛው እናበላዋለን፣ እንወጣለን። በቃ ዋናው ስራችን ይሄ ነው።
ፕሮጀክቱ ዘርፈ ብዙ ጠቀሜታ እንዳለው የገለጹት የመርሃ ግብሩ ተሳታፊዎች በሁሉም አካባቢዎችና ወረዳዎች ሊሰፋ እንደሚገባም ጠቁመዋል።
ግንዛቤ መፈጠር አለበት ለአርሶ አደሩ። እንሰት በካርቦሃይድሬት፣ በሚነራል፣ በካልሽየም፣ በማግኒዥየም፣ በፎስፈረስ በጣም full ስለሆነ፣ nutrition በጣም enrich ስለሆነ ይህን ህዝቡ እንዲጠቀም የግንዛቤ ስራ መሰራት አለበት ይመስለኛል። ሌሎች የመንግስት መዋቅር እንደ ጤፍ ለአርሶ አደሩ በመንግስት መዋቅር system መግባት አለበት። እንደ ጤፍ፣ እንደ ቡና፣ እንደ በቆሎ እንሰትም የራሱ ፓኬጅ፣ ሙሉ ፓኬጅ ከመተከል ጀምሮ እስከ ምግብ ዝግጅት ድረስ ያለው ሙሉ ፓኬጅ ተዘጋጅቶበት በመንግስት መዋቅር ውስጥ ገብቶ ባለሙያ ተመድቦ ስልጣን ሰጥቶ በቃ በ mass መሰራት አለበት ሰብል ነው። መንግስት በዚህ መስራት አለበት። ምክንያቱም እንሰት ድርቅን መቋቋም የሚችል ነው። እንሰት ደግሞ ድርቅ መጣ፣ ፀሐይ መጣ፣ ዝናብ በዛ የሚባል ነገር የለም። Through the year ቅጠሏን ብታይ አረንጓዴ ነች። አንድ እንሰት ከተተከለበት እስከ ምርት ድረስ ቢያንስ 5 እና 6 ዓመት እስከዛ ሁሉ መኖር የሚችል ነው። መሀል ላይ ራብ እንኳን ቢከሰት ሰው አምቾን ለምግብነት እንደ ቦል አድርጎ ቀቅሎ ልክ እንደ ስኳር ድንች፣ ልክ እንደ እንጮቴ መጠቀም የሚችል ነው። አምቾ ራሱ ይበላል። ቀሪው part ደግሞ ምናልባት ካልተፋቀ ለከብቶች መኖ ሆኖ ያገለግላል። ስለዚህ climate change ላይ አሪፍ ተጽዕኖ አለው። Soil conservation ለአፈርና ውሃ ጥበቃ ላይ፣ አካባቢን ከማሳመር፣ ሁለተኛ ደግሞ ጥላ ነው። በዚህ የተሻለ crop ስለሆነ ይህን ማላመድ መስራት የሁላችንም፣ የህዝቡ የራሱ ከሃይማኖት ተቋማት ጀምሮ እስከ መንግስት መዋቅር ያሉ ሁሉም ሰው መረባረብ አለበት ነገር ስለሆነ ግዴታ ነው። ደቡብ ክልል ብትሄድ እኮ ስለ እንሰት ሰው ሁሉ ያውቃል። እንሰት ያልተከለ ሰው አደባባይ ላይ ወጥቶ አያወራም። ደቡብ ክልል ላይ እንሰት ላልተከለ ወጣት በተለይ በገጠሩ ማህበረሰብ ሴት ልጅ አይድሩም፣ አይሰጡም። ጎሮ ይታያል። ምን አለው? ከብት አይጠየቅም። ምናልባት ከብት መጠየቅ ባህል አለ። ግን እንሰት በደንብ ይሰራል ወይ፣ እንሰት ይተክላል ወይ፣ አካባቢን በደንብ ይይዛል ወይ ተብሎ ነው ያ ስላለ ያ መልካም ተሞክሮ በአማራ ክልልም መላመድ ያለበት ነገር ነው።
ሁሉም በየወረዳውና በየወረዳው በየቀበሌው ቢወርድልን እኛ በጣም ፈጥኖ ቢገባ ሰው ጥሩ ነው። ዛሬ ለራብ እየተጋለጠ ነው። ማዳበሪያ ቢጠፋ ዘንድሮ የከብት መኖን ያደረግ ነው ቦታውን ያለችትን ዘርተን ሌላው ቀረ። ወደፊት ስጋቸው አለ እንዲያው ምዕራብ ይሆናል ብዬ ነው የማስበው። ለምን ከሚገባው በላይ በማዳበሪያ እጥረት ቀርቷል። እኔ አሁን በጎች ገዛሁ። ለምን እነዚያን ያችን ማስያ ለማብላት ባይሆን በበግ ልጠቀም ብዬ እና ይሄንን አይነት ተመጣልን ብቻ። አሁን እኔ አንድ አጠራጣሪ የሆነ ዝርያው ሶስት አራት አይነት ሲሉ አይነቱን ቢለዩልንና ወደ ስራ ምንገባ እኔ እንደሚፈቀድልኝ ችግኙን አፈላለሁ። በወረዳ እውቅና ተሰጥቶኝ ችግኙን አፍልቼ ለማስረከብ ያው ፍሬውን ከምርምር ላይ አግኝቼ እኔም ለማስረከብ አሁንም ዝግጁ ነኝ። መጪው ትውልድ ምን ይብላ? እኛስ ቀደም መንግስት የሰጠን ግመል መሬት አለችን። በጣም በዚያ ላይ ምሽቴም እኔም ልጅ አሳድገናል። እንዲያውም ብዙዎችን የቀን ስራም እየሰራሁ ምንም እያሉ ብዙ ልጆች አስተምሬያለሁ። ግን አሁን ደግሞ ህልም ሆኖ የታየ ለሚመጡ ልጆች እራብ እንዳይጋለጡ ይህንን ቀድመን ብናስገባ ደስ ይለኛል። በጣም ነው ደስ የሚለኝ።
እኔ እድሜን ተመኘሁት። ያቺ 3 ዓመት ስትደርስ፣ 2 ዓመት ስትደርስ፣ አበባ ስትጀምርና እንደ ወደ ስራ ስተምገባ ቸኩያለሁ። ለምን ዋ ጤፍ ምን ያደርጋል? ከአንድ ሄክታር ስንት ነው የምናገኝ? አሁን እንዲያውም እምቢ ብሏል ጤፍ። ወደ ስንዴ ወደ በርበሬ እያስገባ ነው በእኛ ወረዳ። ደግሞ ያን በርበሬ የሚባል እየደረቀ እምቢ አለ። እና እኔ በጣም ይሄ ነገር በጣም ተናፋቂ ነው የሚታየኝ። በስፋት በየወርደሩ ወርዶ በየአቅጣጫው ወርዶ ትምህርቱን በሰርቶ ማሳያ በቡድን በልማት ቡድን ገበሬ ድረስ ወርዶ ቢያስተምሩ እኔ በጣም ደስተኛ ነኝ። እንዲህ ያህል ምርምር በመምጣቱ ታደጉ ሀገሮች እንስተካከላለን፣ ተለማኝነት እንድናለን። ዛሬ በዚያም በዚያም እኛ ወረን አናውቅም። ተወረን ሁልጊዜ እንመክታለን እንጂ ግን እየወረረን ያለ ለምለም ሀገር ናት፣ ለምለም አፈር ናት በማለት ነው። እና ይችን ለምለም ሀገራችንን ቅድም ርዝመት ተነሳ፣ ወፍር ተነሳ፣ ስለ እንሰት የእኛ እንሰት አይበላም አሉ፣ ፍቆ አሳየን። የእኛ እንሰት አረቄ አይሆንም አሉ፣ አሳየን። ትክክለኛው ነገር ይሄ ነው። አቶ ባወቀን ወይም ይህን ምርምር ያመጡት አካሎች ለትውልድ ትውልድ ቅርስ ነው።
ከተለያየ ዩኒቨርሲቲ ከተለያየ ኮሌጅ ተመርቀው ወደዚህ ማዕከል ወደ እነዚህ ማዕከላት መጥተው ሀሳባቸውን አበልጽገው ጥሩ ነገር መሸጥ መለወጥ የሚችል መበላት መጠጣት የሚችል ሀሳብ ያላቸው ሰዎች ፋይናንስ ሊያደርግ የሚችል ተቋም በመሆኑ ልማት ባንክን በጣም ማመስገን እፈልጋለሁ። እንግዲህ ይህ ፕሮጀክት ፕሮግራሙ ጋርም እንደሰማ ነው ከዚህ ፊት የእንሰት ተክልን ለምግብነት መዋል የተለመደው አብዛኛው በደቡብ የሀገራችን ክፍል ነው። ወደዚህ ወደ ሰሜኑ የሀገራችን ክፍል ስንመጣ ደግሞ በየጓሯችን አለ። ነገር ግን አብዛኛው እንደምናውቀው ምናልባት ዳቦ ለመድፋት ካልሆነ በስተቀር ሌሎች ጥቅሞች ላይ የመዋል ነገር የለምና እነዚህ ተመራማሪዎች ይህንን ኢኒሺዬሽን ወስደው እንሰትን ከዳቦ ከመድፋት ባለፈ ለምግብነት መጠቀም እንደሚቻል፣ ለሌሎች ዘርፈ ብዙ ነገሮች መጠቀም እንደሚቻል ራሳቸው ተመራምረው አሳይተውናል። ከዛም ባለፈ ደግሞ ወደ ህብረተሰቡ ወርደው እዛው እየሰሩ እዛው እያሳዩ እዛው እየበሉ እየጠጡ እያስቀመሱ የህብረተሰቡንም አመለካከት በዛው ልክ ግንዛቤ እየፈጠሩ ነው ያሉትና ጥሩ ነገር ነው።
በደብረ ማርቆስ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር አስካለ ማርያም አዳሙም በተመረጡ 3 የችግኝ ጣቢያዎች ችግኝ የማፍላትና የማህበረሰቡን ግንዛቤ የማሳደግ ስራ ይሰራል ብለዋል።
የመጀመሪያ የ need assessment ጥናት ተሰርቷል። እንዲሁም nutrition analysis አዲስ አበባ ዩኒቨርሲቲና ሌሎች ባሉበት በእንትን እየተሰራ ነው። እሱም እንደሚያሳየው positive የሆነ result ነው። Result ኡ አልመጣም ገና፣ በቅርብ ቀን እንደሚመጣ ነው፣ ግን አልቋል። ስለዚህ ከ nutrition analysis የተሰራው ራሱ positive ለምግብነት እንደሚውልና እንዲሁም በጣም የ nutrition ጠቀሜታ እንዳለው የዚህ የላቦራቶሪ ውጤቱ ያሳያል ማለት ነው። አሁን ቀጣይ የምንገባው ወደ ቀጣይ phase ነው። ምክንያቱም ከ need assessment ቀጥለ ወደ development ፕሮጀክቱ ስለምትገባ እኛ ሶስት site ኦችን አዘጋጅተናል። በደጋው፣ በቆላውና በወይና ደጋው አሉን። እዚህ ደብረ ማርቆስ እዚሁ ዩኒቨርሲቲ ዋናው ማዕከል እዚሁ ላይ የሚተገበርበት አንድ ቦታ አለን። እንዲሁም ደግሞ አባዛሽ የአንድ የምርምር site አለችን፣ እዛ እንሞክረዋለን ብለን አስበናል። እንዲሁም ደግሞ ኩራር ላይ የቆላውን አየር ንብረት መሰረት አድርገን አንድ የምርምር site አለችን። ይሄን የመቀንጨርን እንደሚታደግና እንዲሁም ደግሞ በትንሽ መሬት ብዙ ምርት እንደሚገኝ እንዲሁም ደግሞ nutritional ደግሞ በጣም ብዙ ጠቀሜታ እንዳለው አሳይተውናል። ስለዚህ የአካባቢው ማህበረሰብ በኑሮም በኢኮኖሚም እንዲሁም ደግሞ ባለው ሁለንተናዊ ማህበረሰባዊ እንትን ራሱ ይታደገዋል ብለን እናስባለን። የኛ ወደ እንሰት መግባት ደግሞ የደቡብ ህዝብን ራሱ አብረን በጋራ አንደኛ መተሳሰርን ይጨምራል። በባህልም እንደዚሁ በኢኮኖሚም መተሳሰርንና ትልቅ ደረጃ በቴክኖሎጂው assist ለማድረግ፣ ምክንያቱም በባህል ነው፣ እነሱም እስካሁን ድረስ ባህላዊ የአመራረት እንትን ያላቸው፣ የዚህ ቆጮውን የሚያዘጋጁበትን ባህላዊ ነው። እሱን ደግሞ አብረን ወደ ቴክኖሎጂው እንድንገባ እንተጋገዛለን የሚል እንትን ነው ያለኝ።
እንሰትን በአማራ ክልል ለምግብነት የማላመድ ፕሮጀክት በምስራቅ ምዕራብና በአዊ ብሔረሰብ አስተዳደር ዞን በተመረጡ 8 ወረዳዎች በ32 ቀበሌዎች ላይ ተግባራዊ የሚደረግ ሲሆን ለዚህም የኢትዮጵያ ልማት ባንክ የ2 ሚሊዮን ብር ድጋፍ ማድረጉም ታውቋል።
የተከበራችሁ ተመልካቾቻችን፣ እንሰትን በአማራ ክልል ለምግብነት የማላመድ ፕሮጀክት ይፋ የተደረገበትን መርሃ ግብር የቃኘንበት የዛሬው የሊቀ ማርቆስ መሰናዷችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጠን።
ለአገሩ የሚያስብ፣ በአንድነት የሚያምን፣
በአንድነት የሚያምን፣
በግብሩ የሚኮራ፣ በእውቀት የሚዘምን፣
በእውቀት የሚዘምን፣
በእውቀት ሽግግሩ ተግተን እንሰራለን።